بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። ባለፈው የትምህርት ክፍላችን ላይ የአልአርበዒን ነወዊያ ትምህርት ኪታብን ጀምረን ነበር። የአልአርበዒን ነወዊያን ኪታብ ጀምረን ነበር ማለት ነው። አልሐዲስ አልአወል የቃሉን ትርጓሜ ለመመልከት ሞክረናል። ዛሬ ቢኢዝኒላሂ ዐዘ ወጀል የባለፈውን የመጀመሪያውን ሐዲስ በውስጡ የሚሰጡ ወይም የሚወሰዱ ቁም ነገሮች የምንላቸውን በተወሰነ መልኩ ለመጥቀስና ለመማማር እንሞክራለን ማለት ነው በአላህ ሱብሓነሁ ወተዓላ ፈቃድ። የባለፈውን ሐዲስ ያወራልን ዑመር ብን አልኸጣብ ረዲየላሁ አንሁ ነው። ዑመር ብን አልኸጣብ አሚር አልሙእሚኒን፣ የሙእሚኖች አሚር በመባል የመጀመሪያው ይህንን ለቀብ፣ ይህንን የማዕረግ ስም የያዘ ታላቅ የሙስሊም መሪ ነበረ። አቡበክር ካለፉ በኋላ በአቡበክር ቦታ ተተክቶ ሙስሊሙን ህብረተሰብ በኢስላም ህግ ማለት ነው፣ በኢስላም በሸሪዓ ሲያስተዳድርና ሲመራ የነበረ ታላቅ መሪ፣ ታላቅ ኢማም ነው። እናም ይህ ታላቅ ሰው ነቢዩ ዓለይሂ ሰላቱ ወሰላም በነበሩበት ዘመን ሲያስተምሩ ከሳቸው የወሰደውን ትልቅ አስተምህሮ ለእኛ ያስተላልፍልናል ማለት ነው። እሱም ሚን ሐዲሲ እሱም ኢነመል አዕማሉ ቢንያት የሚለው ሐዲስ ነው። ኢነመል አዕማሉ ቢንያት የሚለው የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ነው። ኢነመል አዕማሉ ቢንያት፣ ስራ አላህ ሱብሓነሁ ወተዓላ ዘንድ ተቀባይነትን እንዲያገኝ፣ ትክክለኛ ነው እንዲባል የመመዘኛውና ማበጠሪያው መለኪያው ንያ ነው ማለት ነው። هذا الحديث كما يقول العلماء مدار الإسلام في حديثين። مدار الإسلام የእስልምና ዋና ነጥቦች የሚሽከረከሩባቸው ሐዲሶች ሁለት ሐዲሶች ናቸው። አንደኛው ይህ ሐዲስ ሲሆን ሁለተኛው ደግሞ የዓኢሻ ረዲየላሁ ዐንሃ ሐዲስ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ የሚለው፣ ማንኛውም የነቢዩ ዓለይሂ ሰላቱ ወሰላም አስተምህሮ የእሳቸው ትዕዛዝ የሌለበትን ስራ መስራት ተቀባይነት እንደሌለው የሚያሳይ ነው። እነዚህ ሁለት ሐዲሶች ሁለቱን የመልካም ስራ መስፈርቶችን የሚገልጹ ናቸው ማለት ነው። የመጀመሪያው መልካም ስራ አላህ ሱብሓነሁ ወተዓላ ዘንድ ተቀባይነትን እንዲያገኝ ለሱ ተብሎ በኢኽላስ ንያ ተስተካክሎ የተሰራ ስራ መሆን መቻል አለበት ነው። ይሄ ሐዲሱ ዑመር ብን አልኸጣብ ባለፈው የተማርነው ሐዲስ የሚያስተምረንና የሚነግረን ሲሆን፣ ሁለተኛው ደግሞ በዛሂር ስንሰራው ያንን መልካም ስራ የነቢዩ ሰለላሁ ዐለይሂ ወሰለምን ሐዲስ፣ የእሳቸውን አስተምህሮ፣ የእሳቸውን ተግባር ዐመል የገጠመ መሆን መቻል አለበት ነው። የእሳቸውን ተግባር የገጠመ መሆን መቻል አለበት። ያለበለዛ በራሳችን የፈበረክነው፣ በራሳችን ያመጣነው ማንኛውም ነገር አላህ ሱብሓነሁ ወተዓላ ዘንድ ዒባዳ ተብሎ ሊባል እንደማይቻል የሚጠቁም ነው ማለት ነው። ስለዚህ አንድ ስራ ስንሰራ ሁለት መስፈርቶች መሟላታቸውን እርግጠኛ መሆን መቻል አለብን። አንደኛ ይህንን ስራ የምሰራው ለማን ብዬ ነው ሲሆን፣ ሁለተኛው ደግሞ ይህንን ስራ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰርተውት ነበር ወይ፣ ከሰሩትስ እንዴት አድርገው ነበር የሚሰሩ የነበረው የሚለውን ነገር በሚገባ አጥንቶ መስራት መቻል ይጠበቅብናል ማለት ነው። እና የመጀመሪያው ይሄ ሐዲስ የሚያሳየው የስራ መለኪያን ነው። ኢነመል አዕማሉ ቢንያት የሚለው ማለት ነው። ሁና የቁሉ ልዑለማ ማ ማዕና ንያ፣ ንያ ማለት ምንድን ነው የሚለውን ዑለማዎች ያነሳሉ። ንያ የሚባለው ቃል አንድን ነገር አልቀስዱ አልዓዝሙ ዐላ ፊዕል ልዒባደቲ ተቀሩበን ኢለላሂ ተዓላ፣ አልዓዝሙ ዐላ ፊዕል ልዒባዳ፣ የአምልኮ ተግባርን ለመፈጸም በውስጣችን የምንወስነው የቁርጥ ውሳኔ፣ በውስጣችን የምናሳልፈው የእርግጠኝነት ውሳኔ ነው። ይሄ ነው ንያ ማለት። ተቀሩበን ኢለላሂ ሱብሓነሁ ወተዓላ፣ ይህንን ነገር ስናስብ ደግሞ በዚህ መልካም ስራ ወደ አላህ ሱብሓነሁ ወተዓላ መቃረብ፣ ከእሱ ጋር መወደድ፣ እሱ ዘንድ መከበርን ፈልገን፣ እሱ ዘንድ ላቅ ያለ ደረጃን ማግኘት ፈልገን አንድን ስራ ለመስራት በውስጣችን መወሰን፣ በውስጣችን ማሰብ ንያ ተብሎ ይጠራል ይላሉ። የዚህ የንያ ቦታ ደግሞ የት ነው የሚል ጥያቄ ከተነሳ፣ በምናችን ነው የምንነይተው ከተባለ፣ ሁና ኢተፈቀ አልዑለማ፣ ዑለማዎች በአጠቃላይ ይስማማሉ፣ ዐላ አነ ንየተ መሐሉሃ አልቀልብ፣ ንያ ቦታዋ መቀመጫዋ ቀልብ መሆኑን ማለት ነው። ንያ የሚነየተው አንድን ነገር ለመስራት በውስጣችን የቁርጥ ውሳኔ የምንወስነው በልቦናችን ነው። ይሄ ነው የንያ መቀመጫ፣ መሐሉሃ አልቀልብ ነው። ይህንን መሐሉ አልቀልብ የሆነውን የልቦናችን ላይ የሚቀመጠው የሆነው ንያ አንድን ነገር ለመስራት የምንወስነው ውሳኔ፣ ይሄንን ግን በአንደበት መግለጽ ምንድነው ሁክሙ ከተባለ ይህንን በአንደበት መግለጽ ከነቢዩ ሰለላሁ ዐለይሂ ወሰለም ያልተያዘ ከሳቸው ያልተገኘ ቢድዓ የሆነ አዲስ የመጣ የሆነ ተግባር ነው ማለት ነው። ስለዚህ ንያ በልቦና መነየት አለበት። በልብ አንድን ስራ ለመስራት እንደወሰንኩኝ ለአላህ ሱብሓነሁ ወተዓላ ብዬ አንድን የአምልኮ ተግባር ለመስራት እንደወሰንኩኝ በውስጤ የቁርጥ ውሳኔ አሳልፋለሁ። ነገር ግን ይህንን ያሳለፍኩትን በአንደበቴ መግለጽ ሱና ነው ብዬ መግለጽ ውስጥ ግን አልገባም ማለት ነው። ምክንያቱም ይሄ ነቢዩ ዓለይሂ ሰላቱ ወሰላም ያልሰሩት ነገር በመሆኑ። ብዙ ሰዎች ምን ያደርጋሉ? አላህ ሱብሓነሁ ወተዓላ እኛንም እነሱንም በቀጥተኛው ጎዳና ላይ ያጽናን፣ ወደ ቀጥተኛው ጎዳና በሚገባ ይምራን ብለን አላህን እንለምናለን። ምን ያስባሉ እነዚህ ሰዎች? ወደ አላህ ሱብሓነሁ ወተዓላ ለመቃረብ አንድን ዒባዳ ሲፈጽሙ ይህንን ዒባዳ ከመፈጸማችን በፊት ውስጣችን ላይ የምንነይተውን ነገር በአንደበታችን መግለጽ ሱና ነው፣ አጅር የሚያስገኝ ተግባር ነው ብለው ይላሉ። مع أنهم يقرون أن قول ذلك ليس له أصل من الكتاب والسنة، أصل من الكتاب والسنة ከቁርአንም ከሐዲስም ማስረጃ እንደሌለው እያወቁ ሱና ነው ይላሉ። አንድ ነገር ሱና ነው ማለት ምን ማለት ነው? ይህንን ተግባር አላህ ሱብሓነሁ ወተዓላ በግዴታ መልኩ ስራ ባይለኝም በውዴታ ግን እንድሰራው አዞኛል የሚል ትእዛዝ አለ። ይህንን ስራዬን አላህ ሱብሓነሁ ወተዓላ ወዶታል፣ ይወድልኛል የሚል ነገር አለ። እኛ በቀጥታ ከአላህ ሱብሓነሁ ወተዓላ ጋር አልተገናኘንም። ባረከላሁ ፊኩም። ከአላህ ጋር አልተገናኘንም። አላህ ምን እንደሚወድ ምን እንደሚፈልግ የሚያስቀምጥልንና የሚነግረን በነቢዩ ሰለላሁ ዐለይሂ ወሰለም አንደበት በሳቸው ተግባር ነው የሚያሳየን። በሳቸው ተግባር ላይ ያልተገኘ በአንደበታቸው ያልተገለጸ የሆነን ነገር ዒባዳ ነው ብለን መስራት ተገቢ አይደለም ማለት ነው። ወሚን አንዋዒ ሀዚሂ አልዒባዳት አልመዝዑማ አልቢድዓ አንደኛው ምንድነው? አተለፉዙ ቢንያ፣ ንያን በአንደበት መናገር ነው ማለት ነው። እና ባረከላሁ ፊኩም አንንያ መሐሉሃ አልቀልብ፣ ንያ መቀመጫ ቦታዋ ልቦና ነው ብለን እንላለን ማለት ነው። ስለዚህ ማንኛውም ስራ መነየት ያለበት በልብ ነው፣ ይነየታል። ይህንን የነየትነውን ነገር ደግሞ በተግባር መስራት ይኖርብናል ማለት ነው። ናም ኢነመል አዕማሉ ቢንያት የሚለው ሐዲስ በርካታ ቁም ነገሮችን ያሳልፋል ያስተምራል ብለናል። ቀጥሎ ወኢነማ ሊኩል ምሪኢን ማ ነዋ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም፣ ለሁሉም ሰው የነየተው አለው። አንድ ሰው ለአላህ ሱብሓነሁ ወተዓላ ብሎ ከሰራ ለአላህ ጀለ ወዓላ እንደሰራ ለአላህ ሱብሓነሁ ወተዓላ ተብሎ የሚሰራ የሆነውን አጅር ያገኛል። አንድ ሰው ለሰዎች ብሎ ከሰራ ግን ያው በዛ ምክንያት ቅጣቱን ያገኛል። ወኢነማ ሊኩል ምሪኢን ማ ነዋ። ሰላት ሲሰግድ የሰገደው ለአባቱ ከሆነ ለአላህ ሱብሓነሁ ወተዓላ ስላልሆነ አላህም ጀለ ወዓላ አጅር አይሰጠውም ማለት ነው። ወከዛሊክ ኢዛ ቃመ ፊ ዒባደቲን፣ አንድ ዒባዳ ለመተግበር ቆሞ ይህንን ዒባዳ ግን ለሰዎች ከሆነ የሰራው ያው እዛው ለሰዎች ነው እንጂ አላህ ሱብሓነሁ ወተዓላ ዘንድ ምንም የሚያገኘው ምንዳ የለም። ሁሉም ስራ ለተነየተለት ነው ማለት ነው። ሁሉም ሰው የነየተውን ነገር ያገኛል ማለት ነው። ና ንያ እንግዲህ ለሁሉም ስራ ንያ መስፈርት ነው ብለናል። ስራዎች ደግሞ ዑለማዎቻችን እንደሚነግሩን አንድ የኢባዳ የአምልኮ ስራ ማለት ነው። የአንደበት የአምልኮ ተግባር አለ፣ የልቦና የአምልኮ ተግባር አለ፣ የአካል የአምልኮ ተግባር አለ። በአካላችን በተግባራችን የምንሰራቸው የአምልኮ ተግባራቶች ዒባዳ ፊዕልያ በመባል ይጠራሉ። በተግባር የሚተገበሩ ዒባዳዎች ማለት ነው። በአንደበታችን ደግሞ ዒባዳ ቀውልያ፣ በውስጣችን በልቦናችን ደግሞ ዒባዳ ቀልብያ ይባላሉ ማለት ነው። እነዚህ ሁሉንም ዒባዳዎች ሐታ አልዒባደተ ልማልያ በገንዘብ የሚሰራውም የአምልኮ ተግባር ሁሉንም ስንፈጽምና ስንሰራ ለአላህ ሱብሓነሁ ወተዓላ ብቻ ብለን መስራት አለብን ነው። ና ንያ ማለት አንድን ነገር ለመስራት በውስጣችን የምንወስነውና በውስጣችን የምናስቀምጠው ሐሳብ ነው፣ ውሳኔ ነው ብለን ካልን ታዲያ ንያ ምን ምን ስራዎችን ይሰራል የሚለውን ነገር እንመልከት። ንያ አንደኛ ከሚሰራቸው ከሚተገበራቸው ተግባራቶች መካከል ተምይዙ አልዒባዳት አኒል ዓዳት፣ የአምልኮ ተግባራትን የአምልኮ ካልሆኑ ተግባራቶች መለያ ነው አንደኛ ንያ። ሁለተኛ ደግሞ ተምይዙ ልዒባዳት ባዕድሃ አን ባዕድ፣ ከፊል የአምልኮ ተግባራቶችን ከሌሎቹ የአምልኮ ተግባራቶች የሚለይልን ነው። እነዚህን አሁን የተናገርኩትን በምሳሌ አስረዳለሁ። የመጀመሪያው ምንድን ነው? ንያ የሚሰራልን ያልነው ተምይዙ ልዒባዳት አኒል ዓዳት ነው። በተለምዶ የሚሰራን ስራ እና በአምልኮ የሚሰራን ስራ የሚለያቸው ንያ ነው ማለት ነው። ምንድን ነው? ለምሳሌ አንድ ሰው ጠዋት ጀናባ ሆኖ ተነሳ፣ ከሱብሒ በኋላ ተኝተው ማለት ነው። ጀናባ ሆኖ ተነሳና ጀናባ ነው፣ ገላውን መታጠብ አለበት። ግን ሰላት ስላልደረሰብኝ ብሎ ትንሽ እስቲ ልጫወት ብሎ ኳስ ለምሳሌ ቢጫወት ወይ ስራ ቢሰራ ኳስ ተጫውቶ ደክሞት ላቡን እያንጠፈጠፈ መጣና ስለደከመኝ ብሎ ሻውር ገብቶ ቢወስድ፣ ጀናባውን ረስቶታል፣ ምንም ትዝ አላለውም። ስለደከመኝ ብሎ ሻውር ገብቶ ወሰደ። ይሄ ሰው የወሰደው ሻውር ጀናባውን ለማውረድ የሚል ንያ ሳይኖረው የምንድን ነው ያለው ንያ በውስጥ ያሰበው ገላዬን ለመታጠብ፣ ሙቀቴን ለማቀዝቀዝ፣ ላቤን ለማስወገድ የሚል ንያ ነው ያለው። ስለዚህ የዚህ ሰው ንያ በትክክል ስላልተነየተ ይሄ ሰው የሰራው ዓዳ ነው እንጂ ዒባዳ አይደለም። ሰዎች በተለምዶ የሚሰሩት ነገር ነው እንጂ የአምልኮ ተግባር አይደለም። ወሊሃዛ ይህ ሰው ምን አለበት ማለት ነው? ካስታወሰ ወዲያው ገላውን የጀናባ ነይቶ ገላውን ታጥቦ ከዛ በኋላ ነው ሰላቱን መስገድ ያለበት እንጂ በዛኛው በመጀመሪያው ትጥበት ሰላት መስገድም አይፈቀድለትም። ምክንያቱም ይሄ ሰው ንያ የሚባል ነገር ጎሎታል ማለት ነው። ما ميز العبادة عن العادات፣ العبادات عن العادات፣ ይሄ የአምልኮ ተግባራቶቹን በተለምዶ ከሚሰሩ ተግባራቶች አልለየም። ስለዚህ የመጀመሪያው ይሄ ነው ማለት ነው። ንያ ምን ያደርግልናል? በተለምዶ የምንሰራውን ስራ ለአምልኮ ሲሆን ደግሞ ለአምልኮ የሚል ንያ፣ አላህን ስብሓነሁ ወተዓላ ለማምለክና ለመገዛት ወደሱ ለመቃረብ የሚል ንያ በውስጡ ሲጨመርበት የአምልኮ ተግባር ሆኖ ይሆናል ማለት ነው። ስለዚህ አንዱ ንያ ከሚሰራቸው ስራዎች መካከል ተምይዙል ዒባዳት ባዕድሃ አው ተምይዙል ዒባዳት አኒል ዓዳት፣ ዒባዳን የአምልኮ ተግባርን ከተለምዶ ከሚሰራ ተግባር ነው። ለሌሎቹ ደግሞ ኢንሻአላህ በሌላ ደርስና በሌላ ትምህርት የምንገናኝ ይሆናል። ወቢሃዘል ቀድር አክተፊ ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።